ዛሬ ከምሽቱ 2 ሰዓት ከ10 የመሬት መንቀጥቀጥ ንዝረት በአዲስ አበባ የተለያዩ ቦታዎች ተሰምቷል። መስቀል አደባባይ፣ ካሳንቺስ፣ አዋሬ፣ ቡልጋሪያ እንደዚሁም ደግሞ ጀሞና ቱሉ ዲምቱ አካባቢ የመሬት መንቀጥቀጥ ንዝረቱ ተሰምቷል። በተለይ ኮንዶሚኒየም ቤቶች ላይ የህንፃዎችን መንቀጥቀጥ በተመለከተም ነዋሪዎች እየተናገሩ ይገኛል። በተለይ ከጀሞ የተላከልኝን ፎቶ ላሳያችሁ። ነዋሪዎች ጥሩምባ ከተነፋ በኋላ ወጥተው አንድ ላይ ተሰብስበው የሚታዩበት ነው። የመሬት መንቀጥቀጥ ንዝረቱን በተመለከተ እንግዲህ ከሚመለከታቸው አካላት የሚወጣ መረጃ ካለም ተከታትዬ የምነግራችሁ ይሆናል።
ዛሬ ከመሸ ማለትም መስከረም 26 ከምሽቱ 2 ሰዓት ከ10 እስከ 2 ሰዓት ተኩል አካባቢ በሀገራችን የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቶ ነበር። እንዳገኘሁት መረጃ ከሆነ በአዲስ አበባ በየካ አባዶ፣ በጣፎ፣ በአያት፣ በተክለ ሃይማኖት፣ በጀሞ፣ በፉሪ፣ በ22 አካባቢ ይሄ የመሬት መንቀጥቀጥ አጋጥሟል። አንዳንድ ቦታ ላይ የተፈጠረው የመሬት መንቀጥቀጥ ከበድ ያለን ስለሆነ ሰዎች እንደዚህ ከመኖሪያ ቤታቸው ወጥተው እንደዚህ ተሰብስበው መሬት ላይ ወርደው፣ ይሄ የተላከልኝ ምስል ከጀሞ አካባቢ ላይም ሰዎች ከጋራ መኖሪያ ቤቶች ወርደው የሚያሳዩ ቪዲዮዎችም የተላኩልኝ ነው። ትንሽ ላሳያ። ይሄ ነገር እናንተም ጋር ከተፈጠረ እናንተ ጋር ብቻ አይደለም፣ ብዙ ሰዎች ተረብሿል። ብዙ ሰዎች ጋር እየተፈጠረ ያለ ነገር ነው። ብዙ ስልኮችም የተደወሉ ከትክክለኛው አካል የሚወጣና ስለዚህ ነገር የሚያስረዳ ለምን እንደተፈጠረና ምን እንደተፈጠረ የሚያሳይ ነገር ከወጣ ተከታትዬ የማቀርብላችሁ ነው። ሌላ ያልጠቀስኩት ይሄ ነገር የተፈጠረበት አካባቢ ካለ comment ላይ ያሳውቁ።
በርካታ እስረኞች የሚገኝባቸው የአፍሪካ ሀገራት ይፋ ተደርጓል። በዚህ መሰረት ኢትዮጵያም 110 ሺህ ያህል ታራሚዎችን በማረሚያ ቤቶች ይገኛሉ በሚለው ዝርዝር ሶስተኛ ላይ ተቀምጣለች። ግብፅና ደቡብ አፍሪካ ከላይ ያለውን ስፍራ ይዘዋል። በዚህ ሰዓት በዓለም ዙሪያም ከ11 ሚሊዮን በላይ ሰዎች በእስር ቤት ውስጥ ይገኛሉ። 1.4 ሚሊዮን ያህሉ ደግሞ በአፍሪካ ውስጥ መሆናቸውን መረጃዎች ያመላክታሉ። ብዙ ታሳሪዎች ያሉባቸው ሀገራት አሜሪካና ቻይና ናቸው። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ፖግባ እግር ኳስ እንዳይጫወት ለ4 ዓመት ታግዶ የነበረ ቢሆንም ነገር ግን የታገደው ተቀንሶለት በዚህ ዓመት ወደ ሜዳ ሊመለስ ይችላል። ያው እንደምታውቁት ተጫዋቹ ባለፈው ዓመት February ላይ ነበር 4 ዓመት የታገደው። ይህ የሚሆነው doping test ወድቆ ወይም ደግሞ አበረታች መድኃኒት ተጠቅመሃል ተብሎ ነበር። ነገር ግን ይሄ የ4 ዓመት ቅጣቱ አሁን ላይ ወደ 18 ወራት ብቻ ተቀንሶለት እናም በዚህ season ማለትም በፈረንጆቹ ቀጣይ ዓመት March 11 2025 ላይ ወደ ሜዳ ይመለሳል ተብሎ ይጠበቃል።